السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘይባ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ስሙማ ማለት ነው እኔ በዚች አሁን ባለሁበት አካባቢ እዚህ አካባቢ ካሜራ የለም እንጂ ግቢው ጨርሶ ካሜራ ነው። እና እኔ ምን እንደዘራውኝ እና ምን አታክልት እንዳለ ላሳያችሁ። ኢትዮጵያ ባህል ከጠፋ ራሱ ካልጠፋ ያስታውሱኛል ማለት ነው። ይታያችኋል። ወላሂ ብነግራችሁ ምን እንዳደረግኩኝ ማለት ነው። ውድ ቤተሰቦቼ ከወደዳችሁት like፣ comment፣ share ማድረጋችሁን አትርሱ። እና ይችን ትልቂቱን ማለት ነው ሰርቄ ቆሻሻ ስጥል ነው ውጭ ላይ በቅሎ በጣም ብዙ ነው። አሁን አፍርሰውታል መኪና መስመር የሚያስተካክሉትና ሰረቅኩኝ። በጣም ብዙ ነው። ክረምት ነው ወቅቱ። ሰርቄ ትንሽዬ ይችን ነበር የምታክለው ይችን። ከዛ ሰረቅኩኝና ተከልኳቸው ተተክላቸው። ከዛ ሰውየው እያቀያየረ አበላሸብኝ። እያቀያየረ ሲያበላሽብኝ አመጣሁኝና ይህንን ይሄ የሱ ነው ይሄ ማለት ነው እና ይህንን ሲያመጣ እዚህ መጥቼ ያደረግኳቸው በእኔ አካባቢ ካሜራ በሌለበት አካባቢ እያመጣ አምጥቻቸው ውሃ አዲ ያደረግኩባቸው። ከዛ እንደምታዩት ሁሌ ማጠጣት አለው፣ ሁሌም ነው የምንከባከባት። ማንጎም አለ ግን በዛ መቀረጽ አልችልም ካሜራ ስላለ ማለት ነው። እንደምታዩት ሁሌም ማጠጣቸዋለሁ። ይሄ ትልቁ አያስፈልገውም፣ የኔ ብቻ ናቸው የሚያስፈልጋቸው። ያው እዛ ያገኛል። ይሄ የጅብ ጥላ የሚባለው የት እንደበቀለብኝ አላውቅም። ትናንትና ሰዎቹ ራሱ ሲገረሙበት ነበር ማለት ነው። እና ይኸው እዚህ ጋርም አለ፣ እዚህ ጋርም በቅሏል። እኔ አላውቅም። ኢትዮጵያ የጅብ ጥላ ይባላል፣ እዚህ ሀገር ግን ይበሉታል። ወላሂ የት እንደመጣ አላውቅም። እኔ ግን ይሄ ደስ ብሎኝ አሮቤራ በጣም ጥሩ ነው። ኢትዮጵያ ውስጥ በጣም ብዙ አለ፣ ግን እኛ ኢትዮጵያኖች አንጠቀምበትም ብዙ ጊዜ ማለት ነው እንጂ ማሻአላ እንደዛ አድርጋችሁ ብታስተካክሉት። ሴትዮዋ እየቆረጠችብኝ እኔም አንዳንድ ጊዜ ለፊቴ እጠቀመዋለሁ ማለት ነው። እዚህ ጋር እየቆረጠችብኝ ነው እንጂ። እና እንደምታዩት የስርቆት ማለት ነው የስርቆት ገንዘብ አድጋልኝ ከአንድም ሶስት ልጅ ሆነች እላችኋለሁ። እና ባላችሁበት አካባቢ እስቲ የተከላችሁትን ካለ አታክልት እስቲ comment ላይ አስቀምጡልኝ። እኔ በዚህ መልኩ በ aloe vera መጥቻለሁ። ኢትዮጵያ ውስጥ በጣም ብዙ aloe vera አለ፣ ግን አንጠቀምበትም። እኛ aloe vera ን የምንጠቀምበት በተለይ በገጠራማው አካባቢ ሳሙና ለጸጉር መታጠቢያ ከሌለ ወይም ጸጉራቸው እንትን ተባይ ከፈጠረባቸው የሚጠቀሙበት ነው። ግን ተሳስተናል። እሱ በጣም ብዙ ጥቅም አለው። ለዛ ብቻ ሳይሆን ለፊትም ጥራት ለሰውነትም ጥሩ ነው እና ሀገራችን ትንገባ እንደምንጠቀምበት ተስፋ አለኝ። በተለይ የኛ ደግሞ original ኡ ጥቁሩ ነው፣ በጣም ደስ የሚል ነው። በቃ ውፍረቱ ራሱ በራሱ ነው፣ ማንም ሳይንከባከበው እዚህ ጋ እንኳን ተንከባክቤው ነው እኔ። እና ውዶቼ በተለያየ ቦታ የምትኖሩ፣ በተለያየ ሀገር የምትኖሩ የ aloe vera ጥቅም ታውቁታላችሁ። ለፊት ክሬም የሚዘጋጀው ይሄ ነው። ለተለያዩ ነገሮች ይጠቀሙታል። ለጁዝ በጁዝ መልኩ በህንዲያ ይጠቀሙታል። በዛ አካባቢ የሆነ مكيف አለ፣ ለዛ ነው የሚጮኸው። ሂንዲያ አካባቢ በጁዝ መልኩ ይጠቀሙታል። ይሄን ፋቅ ፋቅ አድርገው ወዲያውኑ በጥብጠው ይጠጡታል። እና ያጅበኛል። ኢትዮጵያ ውስጥ እንደዛ ተጥሎ ወድቆ ደርቆ ይውላል። ደግሞ ሌሎች ሀገር ብዙ ነገር ይጠቀሙበታል ማለት ነው። እና ውዶቼ እኔ እንደምታዩት ሁሌም አጠጣዋለሁ፣ ሁሌም አጠጣዋለሁ። ሌላም አለ ፋሻ ራሱ ሰውየው ገዝቶልኝ አለኝ። በዛ አካባቢ ነው አላመጣሁትም። በፋሻ ውሃ እያመጣሁ ሁሌም አረግበታለሁ። እዚህ ላይ አሁን አደጉልኝ። እነሱ አይናቸው የወደቀው እዚህ ላይ ነው። እዚህ ምናምንቴው ላይ ምናምንቴውን እኔ አልወደውም። የኢትዮጵያ ጅብ ጥላ የሚባለው እዚህ ጋር መሽሩም በእንግሊዘኛ በአረበኛ فطر ይባላል። እነሱ ይሄንን አይናቸው ወድቆበታል። እና እንደምታዩት እንደዛ አድርጌ አታክልት እየተከልኩ ነው፣ እያረባሁ ነው የሚባለው፣ እያተከልኩ እየዘራሁኝ እዚህ ጋር አለ። ግን የሰውየው ነው ተበላሽቶበታል። የሱ የኔ ነው አሁን ደህና የሆነው። እና በጣም ደስ ብሎ ብታዩ ውዶቼ፣ እንደምታዩት እናንተም ባላችሁበት ብታረቡ መደበሪያም ይሆናችኋል። ሁሌም አይኔ እነሷ ላይ ነው የሚሆነው። ሁሌም ሁሌም በቃ እንከባከባታለሁ እና አንድ ሶስት ሆኑ ልጅ አመጣ። የት እንዳመጣችሁ አላውቅም። እኔ ግን ያመጣሁት ትንሹና ነው ማስታውሰው። እና ውዶቼ ከወደዳችሁት like፣ comment፣ share አድርጉ። በተረፈ ሰላም ናችሁ፣ ባላችሁበት ሰላማችሁ ብዝት ይበልኝ። Like፣ comment፣ share ለምታደርጉ ለምታበረታቱኝ ውድ እህቶቼ ከልብ አመሰግናለሁ። ሰሞኑን ጠፍቻለሁ፣ ጉንፋን ይዞኛል። እስኪ አሁንም እነካነካለሁኝ። ጉንፋን ይዞኛል ማለት ነው። እኔ እንጃ ኮሮና ይሁን ጉንፋን አላውቅም። በዛ ምክንያት ነው የጠፋሁት። እንደምታዩት aloe vera ማሊ ወይም ሬት፣ የሬት ጥቅሙን ያላወቀ ሰው ማለት ነው ብዙ አይወራለትም። ግን ሀገራችን ስንገባ ኢንሻላ ብዙ የምንጠቀማቸው ነገሮች በአካባቢያችን እኛ በተለይ የገጠር ልጆች ማሻ አላህ የሌለ ነገር የለም። እንኳን በገጠሩ በከተማው አካባቢ የሚበቅል ነው፣ ለአጥር ይጠቀሙታል እንጂ። ስለዚህ እኛም ልጆቻችን ኢንሻአላህ ይወፍቀንና የወለዳችሁም ያልወለድነውም አለ ወፍቆን ለሴት ልጆችም ለወንዶችም ለቅንድብ ለተለያየ ነገር በጣም ጠቃሚ ነው ማለት ነው። ጥቅሙን ሳናውቀው አልፈናል። እኛ ለተባይ ለማጥፊያ ነው የምንጠቀመው። ለምን ያጠፋል በሰዓቱ እሱ ጠቃሚም እንደሆነ ብዙ ሰው ትኩረት አያደርግበትም። ይሄ ደግሞ በሱ ምናምን እንላለን። ግን ተፈጥሮ በሆነ ነገር ብንጠቀም ከሰሞናዊ ይልቅ ይሄ ይበልጥ ነበር ማለት ነው። አለማወቃችን ነው እንጂ። እና ውዶቼ ባላችሁበት ሰላማችሁ ይብዛ። እኔ ብዙ አልቀርጽም። ለምን እዛ አካባቢ በጣም ብዙ ካሜራ አለ። እኔ ያለው የራሴን ቦታ ብቻ ነው የምቀርጸው። በዛ ላይ እነሱ በዩቲዩብ ስለሚከታተሉ ካዩት ደግሞ አስቸጋሪ ነው። ግቢያቸው እንዲታይ እንዲታወቅ አይፈልጉም። እንደምታውቁት የአረቦች ባህሪ ነው። እኔም እንደምታዩኝ እና ይችን አንትን ብያለሁ። ኢትዮጵያም ስገባ አይበላሽም ደግሞ በቃ አሁን እኮ ሙቀት ነው፣ ግን በሙቀቱ ጊዜ ነው እንደውም የሚተልቀው እና ማስታወሻ ይሆናል። እና ደግሞ አንዴ 300 ምናምን ብር 300 ድርሃም ገዝቶልኝ ማንጎ ባባ አንድ ማንጎ አፈራች አንድ አመት ማለት ነው። ከዛ ቅንጭላቷ ሁሉ እንትን አለ፣ እንደገና ቅጠሏ ሁሉ ረገፈ። አሁን እንደገና ቅጠሏ እንትን ብላለች። ቅጠሉ እንደገና አሁን እያበቀለ ነው ማለት ነው። ያንን ቀርጬ አሳያችኋለሁ። ሁለት አታክልቶች አሉኝ። በጣም ነው አታክልት የምወደው። ኢትዮጵያም እያለሁ በጣም ብዙ አታክልቶች ተክላለሁኝ። ባህር ዛፍ በቃ ያገኘሁትን ነገር ወይራም የተለያየ ነገር በቃ አያስችለኝም። እና እጄ ደግሞ ከእንትን ታልኩት እኔ በጣም ሽንኩርት ምናምን አረባ ሽንኩርት ራሱ ሳደርግ ስተክል ቶሎ ነው የሚበቅለው። እጄ የመበቀል እንትን አለው። ለምን እንደው ባላቅም የሆነ ነገር ተነካሁት ቶሎ የማደግ ባህሪ ያለውና እናንተም ባላችሁበት አላህ ይጠብቃችሁ። ትንሽ የሙከየፍ ድምጽ ስላለ በጣም አስቸጋሪ ነው። እስከምንገናኝ በሌላ ቪዲዮ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ comment፣ share አድርጉልኝ። አስተያየትም ካላችሁ አስተያየት እቀበላለሁኝ። ለምታበረታቱ ውድ ቤተሰቦች ጀዛኩም አላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።